እኔ ደግሞ የማገልግለው አገልግሎት ይሄ ብቻ አይደለም።
ሌላ ምን አይነት ነው?
ገና ያልተገለጠ አለ።
ምን ማለት ምንድን ነው እሱ ያልተገለጠው?
ምን ማለት ነው? Okay፣ ሌላ ጊዜ ባወጣ አሪፍ ነው።
ትንሽ ብትነግረኝ ደስ ይለኛል። ምክንያቱም አድማጮቼን እና ተመልካቾቼ ይህንን ቢረዱት ምንም ክፋት የለውም።
አዎ፣ እኔ ምንድን ነው የሚፈለገው? ጌታ ተናገረኝ። ከዚህ በኋላ መልአክ በቪዲዮ መቅረጽ ሳይሆን ልክ ጉባኤ ውስጥ እያገለገልኩኝ ጌታ መልአክ መጣ ካልኩኝ ማብራት ይጠፋል፣ ካሜራ ይጠፋል። በጨለማ ውስጥ መድረክ ላይ speaker ይከፈታል። የሚከፈተው በቃ ማብራት ጠፍቶ መድረክ ላይ stage ሁሉ ማብራት ይጠፋል።
መብራት ጠፍቶ ማለት ነው።
መልአክ በእግር ጉባኤ ላይ ይወርዳሉ። በእግር በቃ ጥሩ worship፣ ጥሩ አምልኮ በቪዲዮ ተቀረጸ።
ያገለግሉ ማለት ነው። መላእክቶች ማለት ነው።
ኤልጄ church ላይ፣ በምን church ላይ? በኤልጄ church ላይ በአሁን በመንፈሳዊ ዓለም ላይ የሚቀርጸው መልአክ በቅርብ ጊዜ በመድረክ ላይ ትንሽ በኢትዮጵያ ህልውና የሚባል ነገር ደግሞ ከመንግስትም ከሃይማኖት ተቃዋሚም በተለያየ ነገሮች ደግሞ ገና የተነሳ ስለሆነ ግጭት እንዳይሆን ብዬ ነው እንጂ እግዚአብሔር እስከዚህ እንደሚሰራ ለእኔ ተናግሮኛል።
ከዚህ በፊትም ሊያደርገው እንዳለ ማለት ነው።
አዎ፣ አሁን በቪዲዮ ነው፣ በአካል በቃ አንተም እያየው ጉባኤም እያየው ካሜራ በ live የተቀረጸ ካሜራ በዚህ አሁን church ውስጥ የሚቀርጸው ካሜራ አሁን የሚቀርጸው spiritual ካሜራ ነው። በቪዲዮ የሚገባ ማለት ነው። Church ውስጥ የሚቀርጸው ካሜራ የተቀረጸ ጉባኤ ከኛ ጋር አንድ ጋር ሆኖ መድረክ ላይ መላእክቶቹ Christ ወርዶ፣ Christ መድረክ ላይ ወርዶ ከመላእክቶቹ ጋር ፕሮግራም ሲያደርጉ በቅርብ ቀን
መላእክቶቹና ኢየሱስ ክርስቶስ አንድ ላይ መጥተው እሱን worship ሲያደርጉ በሰማይ የሚደረገውን የአምልኮ ስርዓት ምድር ላይ ያመጣዋል።
ቅዱስ መድረክ ላይ ወርቆ ቅዱስ ምድር ላይ በ spiritual ትክክለኛ የእግዚአብሔር እጅ ስራ እንደሆነ ሰው በምድር ላይ እንዳዩ እኔ ጸጋ ሰጥቶኛል እግዚአብሔር። ለመስራት ግን አሁን ትንሽ ከብዶኝ ነው። ምን የከበደ?
የሰው አእምሮ።
የሰው አእምሮ ነው። በመልአክ በቪዲዮ ተቀርጾ ከከበደ፣ ፎቶ ቀርጾ ከከበደ፣ ያልሰራ ቤት ከመጣ ከከበደ፣ miracle money ገብቶ ከከበደ፣ ክርስቶስና መልአክ በእግር ከመጣ በኋላ እንዴት ነው መሆኑ?
ይሄ ነገር ግን መች ሊሆን ይችላል ብለህ ታስባለህ?
የህዝቡ ልቡ እግዚአብሔር እስኪማስተካከል ድረስ የሚጠበቀው እንጂ ማማ ዛሬ መሆን ይችላል። የእግዚአብሔር ልቡ፣ የህዝቡ ልቡ ጌታ እስኪማስተካከል ድረስ ብቻ ነው የሚጠበቀው።
ምን ያህል ጊዜ ሊሆን ይችላል? ምን ያህል ጊዜ ሊወስድ ይችላል?
እሱ ጊዜ ለእኔ አልናገርም፣ ግን ጌታ ጊዜ ይነግረኛል። ግን አሁን እኔ ለጸጋው ጸጋ ምን አሁን አለው ጸጋ አይደለም ጊዜ የሚጠበቀው የህዝቡ ልብ ነው። እኔ እግዚአብሔር አምናለሁ።
ስለዚህ ህዝቡ ሲዘጋጅ እንዲህ አይነት አምልኮች ይጀመራሉ ነው።
ይሄ ነገር ሲዘጋጅ ደግሞ ይሄ አምልኮ ደግሞ ሲጀመር ትክክለኛ really ማለት ነው worship መድረክ ላይ የእግዚአብሔር መላእክቶች ወርዶ ቅዱስ ሲሉ መድረክ ላይ ይቀረጻል።
ኢየሱስም መድረክ ላይ ቁጭ ብሎ ሲመለክ ማለት ነው። Okay።
ለሱ ቅዱስ ሲሉ የክብር ወንበር ላይ ተቀምጦ ወዴት ነው ህዝቦቹ የስጋ አይን ተቀይሮ spiritual ውስጥ ይገባሉ ጉባኤ። አሁን እኔ በሞባይል ማስነሳ ካሜራ አማን ስጋ አይኑ ተቀይሮ አሁን እቺ በስጋ የሚያስነሳ ቪዲዮ ተቀይሮ በመንፈሳዊ ዓለም ላይ ያለው ቪዲዮ በ normal ካሜራ እንዳስነሳ ጉባኤ ሙሉ ወደ መንፈስ ዓለም እንዲገቡ በቅርብ ሙሉ ጉባኤ ህልውና ወደ ህልውና ማለት ወደ ህልውና ሲገቡ ሰማይ ያለው ወደ ምድር ይመጣል ማለት ነው። በቅርብ ቀን
በጣም መልካም። ሌላው ከዚህ ጋር የተያያዘ ደግሞ አንደኛው መቼም ይሄም በራሱ ግራ የሚያጋባ ነገር ቢኖረውም ምክንያቱም መላእክቶች መናፍስቶች ናቸው እና መናፍስት እንዴት አድርጎ ግራ ኖሮት እንዴት ይቀረጻል? እንግዲህ ወደፊት የምናየው ነገር ይሆናል ሲሆን
እኔ የሚፈለገው የኔ ውስጥ ያለው የእግዚአብሔር ጸጋ አሁን ካዩ አይደለም። ከዚህ ደግሞ ያልተገለጠ ደግሞ አለ ገና ያልተገለጠ በጣም ሰዎች ጆሮ ጭው ማድረግ አለው። እኔ አንድ ቀን እያገለገልኩኝ አንድ ሴት በኤችአይቪ፣ ወንድሙ በኤችአይቪ፣ ልጁም በኤችአይቪ፣ እናቱም በኤችአይቪ፣ አምስቱ ወንድሞች በኤችአይቪ አጥቷለች። ለካ አንድ ወንድም መጀመሪያ ሲሞት በእሱ አጥንት ልጁ በህይወት ያለ ጊዜ ድግምት ተሰርቶባል። እሱ ከሞተ በኋላ family ሙሉ አለቀ።
በአንድ አይነት በሽታ።
በአንድ አይነት ኤችአይቪ ነው ሙሉ everywhere። እና እግዚአብሔር ሲናገር አሁን ወንድሙ ሞቷል። ከሞተ 8 ዓመት ነው። ስንት ዓመት ነው? ከሞተ?
8 ዓመት።
Already ጉዳይ ካለቀ እግዚአብሔር ምን አለው? የልጁ አጥንት አንሳና በአጥንቱ ላይ ጭንና ጸልያል።
የሞተውን ሰው አጽም
መቃብር ውስጥ ያለው ልጅ በፎቶ በቪዲዮውን አንሳና አጥንቶ ጸለይና የመርገም ስብር አለ። ለእኔ ማለት ነው። ልጅቷ ፊት ለፊት ቆሞኛለች፣ ያገልገልኩ ነው።
ልጁ የሞተበት ቀን ከደራደርኩ በኋላ በጣም አዛዘነ። ከዛ ስልክ ተቀበልኩ። የ8 ዓመት ወደኋላ የሞተ ልጅ capture
በህይወት እያለ አመጣኸው ወይስ የሞት መቃብር ውስጥ ያለውን
መቃብር ውስጥ ያለው አጥንት ማለት ነው። ግማሽ ህዝቦቹ ወደቁ። የራሱ የሳቱ ደግሞ ብዙ አሉ። የራሱ ጭንቅላታቸው የሳቱ፣ ይሄ ተጨባጭ ቪዲዮ አለ። የራሳቸው የሳቱ የወደቁ።
ቪዲዮ እንደዛ ሲደረግ ማለት ነው።
ወንበር ስር ገቡ።